ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም መጣችሁ። በዛሬው ፕሮግራማችን የእግር መጥፎ ጠረን መንስኤዎችና ቀላል የቤት ውስጥ መፍትሄዎችን ዛሬ የምነግራችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ ዛሬው ጉዳያችን እንገባለን፣ አብራችሁን ቆዩ። በመጀመሪያ ደረጃ የእግር ሽታ አንዱና ዋነኛው የብዙ ሰዎች ችግር እንደሆነ ይታወቃል። አባባሽ የሆኑ ሁኔታዎችንና አጠቃላይ በቤታችሁ ልትወስዷቸው የምትችሏቸውን መፍትሄዎችን የምነግራችሁ ይሆናል ማለት ነው። በመጀመሪያ ደረጃ የእግር መጥፎ ጠረን መንስኤዎችን ማወቅ ይኖርባችኋል። እግራችን መጥፎ ጠረን ሊኖረው የሚችለው በሙቀት ምክንያት ሊሆን የሚችልበት እድል እጅግ በጣም ሰፊ ነው። በዛ ምክንያት የሚያመነጨው ላብ ላባችሁን እየተመገቡ የሚያድጉ ባክቴሪያዎችና ፈንገሳት መራባት የሚጀምሩ ከሆነ የእግር ሽታ ይከሰታል ማለት ነው። በተለይም የምትጫሙት ጫማ ሽፍን ከሆነና ንፋስ የማያስወጣ ከሆነ ወይም ደግሞ ሙቀትን የሚያመቅ ከሆነ ለዚህ ሽታ የመጋለጥ እድላችሁ እጅግ የሰፋ ይሆናል። ስለዚህ ሙቀት ደግሞ የእግር ላብ እንዲከሰት ያደርጋል። ባክቴሪያና ፈንገስ እንዲያድጉ ወይም ደግሞ እዛ ውስጥ እንዲከማቹ የማድረግ ኃይል አለውና ይህን እንደዚህ አይነት ጫማ ስታደርጉ እጅግ በጣም ጥንቃቄ ልታደርጉ ይገባል። የምትጫሙት ጫማ ለዚህ ሽታ መንስኤ የሚሆኑበት እድል እጅግ የሰፋ ይሆናል። ስለሆነም ሽፍን ጫማ የምታደርጉ ከሆነ እጅግ ለዚህ የተጋለጠ ስለሚሆን ሙቀት ባለበት ቦታ ላይ ሽፍን ጫማ ባታረጉ እጅግ የሚመከር ይሆናል። አጠቃላይ እግራችሁ ጠረን እንዲፈጠር ስለሚያደርገው ፈንገስና ባክቴሪያዎች ደግሞ ላባችሁን እየተመገቡ እዛው ሽታ ስለሚፈጥሩ ነው ማለት ነው። በቀጣይ የምንመለከተው የእግር ጠረን እንዲፈጠር የሚያደርጉ የሚያባብሱ ሁኔታዎችን የምነግራችሁ ይሆናል። በመጀመሪያ የሚሞቅና አጠቃላይ ላይነን የሆኑ የእግር ሹራብ ወይም ደግሞ ካልሲ የምትጠቀሙ ከሆነ ለእግር ሽታ እጅግ አስተዋጽኦ ያደርጋሉ። ሌላኛው እግርን በየቀኑ አለመታጠብ ለዚሁ ሽታ መንስኤ ይሆናል። ንጹህ ጫማ አለማድረግ ወይም ደግሞ የተደጋገመ አይነት ጫማ የምታደርጉ ከሆነ ለዚህ በሽታ ወይም ደግሞ ለዚህ ሽታ የመጋለጥ እድላችሁ የሰፋ ይሆናል። አጠቃላይ ንጹህና የተሻለ የእግር ሹራብ ወይም ደግሞ የእግር ካልሲ ቶሎ ቶሎ መቀየር መቻል ይኖርባችኋል። የማትቀይሩ ከሆነ እንደዛው ሽታ ይመጣል። ሞቃታማ የአየር ንብረት ያለበት ቦታ ላይ በተቻላችሁ መጠን በ slipper ብትሄዱ እጅግ የሚመከር ይሆናል። አለበለዛ ግን ሙቀት ያለበት ቦታ ላይ ጫማ የምታደርጉ ከሆነ ለእግር ሽታ የመጋለጥ እድላችሁ ሰፊ ይሆናል። እናም ደግሞ ለእግር ሽታ እጅግ የሚያጋልጡ ከባድ እንቅስቃሴ ወይም ደግሞ ከባድ ስራ መስራት ለዚህ መጋለጥ እድላችሁን ይጨምራል። በየቀኑ ረጅም ጉዞ የምታደርጉ ከሆነም እንደዛው የእግር ሽታ የሚጨምር ይሆናል። በእግራችሁ ውስጥ ቁስለት ካለም ሽታ ሊኖረው የሚችልበት እድል ይሰፋል። የእግራችሁን ጥፍር እና በፈንገስና ባክቴሪያዎች ማለትም የተሞላ ስለሆነ የእግራችሁን ጥፍር ቆሻሻ የማታጸዱ፣ እግራችሁን ጥፍር የማትቆርጡ ከሆነም ለዚህ የመጋለጥ እድላችሁ እጅግ የሰፋ ይሆናል። ሌላኛው እግራችሁን ሳታደርጉ ጫማ ማድረግ ማለት ነው። እግራችሁን እንደታጠባችሁ እግራችሁ ሳይደርቅ እናም ደግሞ ወደ መሀል መሀል ያሉ ጣቶች ውስጥ ያለው ቆሻሻ ሳይጸዳ ያለውን ውሃ ሳታጸዱ ጫማ ወይም ደግሞ ካልሲ አድርጋችሁ እዛው ላይ ጫማ የምታደርጉ ከሆነ ለሽታ የመጋለጥ እድላችሁ እንደዛው የሰፋ ይሆናል ማለት ነው። አጠቃላይ ጫማና የእግር ሹራብን ሳታደርቁ ወይም ደግሞ ጫማው ሳይደርቅ ወይም ደግሞ ካልሲያችሁ ሳይደርቅ የምታደርጉም ከሆነ እንደዛው ለሽታ የመጋለጥ እድላችሁ እንደዚሁ ሰፊ ይሆናል ማለት ነው። ስለዚህ እነዚህን ካስተካከላችሁ፣ በተቻላችሁ መጠን እነዚህን ብታስተካክሉ የእግር ሽታን ለመቀነስ እጅግ በጣም የሚረዳችሁ ይሆናል። የእግር ሽታ ከመጣስ እንዴት ማድረግ እንደሚቻል በቤት ውስጥ ልትወስዷቸው የምትችሏቸውን ቀላል መፍትሄዎችን በዝርዝር ከዚህ ቀጥሎ የምነግራችሁ ይሆናል። አንደኛ ቆምጣጤን ብትጠቀሙ እጅግ ይመከራል። በትንሹ የቆምጣጤ ፈሳሽ በሞቀ ወይም ደግሞ በቀዝቃዛ ውሃ በተሞላው ሳፋ ውስጥ ከታችሁት ቆምጣጤውን አዋህዳችሁት እግራችሁን ብትዘፈዝፉት እጅግ ይመከራል። በቆምጣጤ ውስጥ ያለው አሲድ የእግርን መጥፎ ጠረን ከማስወገዱም በላይ ባክቴሪያዎችን ለመግደልና ለማጥፋት እጅግ ስለሚረዳችሁ ቆምጣጤን ብትጠቀሙ የእግር ሽታን ለማጥፋት አንደኛው መፍትሄ ይሆናል። ሁለተኛው አልኮል ነው። እግርን በደንብ መታጠብና ማድረቅ፣ ከዛም በኋላ ቀጥሎ የተወሰነ አልኮል የውስጠኛው እግርን ወይም ደግሞ የጣታችሁ ውስጥ ስር ያለውን እዛ ውስጥ በመቀባት ወይም ደግሞ በማፍሰስ ማዳረስ እና ማሸት እናም ደግሞ ሲደርቅ እግራችሁን አናፍሶ ከደቂቃዎች በኋላ ጫማ ማድረግ እጅግ ይመከራል። ሶስተኛ ሽንኩርት ነው። አነስ ያለ አራት ራስ ሽንኩርት ልጣችሁ በስሱ መክተፍ እና በደንብ የታጠባችሁት እግራችሁ ላይ ጨርቅ አስራችሁት የተጨፈጨፈውን ወይም ደግሞ የተከተፈውን ሽንኩርት እግራችሁ ላይ በማሰር 3 ሰዓት ሙሉ እግራችሁ ላይ አስራችሁ ከዛም በኋላ በመፍታት አጠቃላይ ለእግራችሁ ጥሩ ጠረን እንዲያመጣ እና መጥፎ ጠረንን ለመከላከል የሚረዳችሁ ይሆናል። በተለይም ደግሞ ማታ ማታ ላይ ብትጠቀሙት እጅግ የሚመከር ይሆናል። አራተኛ ጨውን ብትጠቀሙ የእግር ሽታን ለማጥፋት ይረዳችኋል። ለብ ባለ ውሃ ውስጥ ጨው በመነስነስና እግራችሁን በተጨመረው ውሃ ውስጥ በመዘፍዘፍ ይህንን ብታዳርሱት፣ እግራችሁን ብትታጠቡት አጠቃላይ ሽታን ለማጥፋት ይረዳችኋል። አጠቃቀሙም 1.5 የሾርባ ማንኪያ ጨው በአንድ ጆግ ውስጥ በማፍላት ቀዝቀዝ አድርጋችሁ እግራችሁን ለ20 ደቂቃ ብትዘፈዝፉት፣ አጠቃላይ ይህንን በመደጋገም ለ2 ሳምንት ያህል በየቀኑ ብትሞክሩት የእግር ሽታን ለማጥፋት እጅግ በጣም የሚረዳችሁና የሚያግዛችሁ ይሆናል። አምስተኛ ሻይ ቅጠል ነው። ሻይ ቅጠል እጅግ በጣም እግራችሁ ሽታ ለማጥፋት ይረዳችኋል። አጠቃላይ 2 ማንኪያ ሻይ ቅጠሎች ወይም ደግሞ ብትን ሻይ ቅጠልን በ3 ብርጭቆ ውሃ በማፍላትና ከፈላም በኋላ በግማሽ ባልዲ ውሃ ውስጥ በመቀላቀል ውሃው ለብ እስኪል በመጠበቅ ከዛም በኋላ ከ15 እስከ 20 ደቂቃ እግራችሁን ዘፍዝፋችሁ ብታቆዩትና ለተደጋጋሚ ሳምንታት ያህል ይህንን ብትደጋግሙት በተለይም ታኪን የተባሉ የባክቴሪያዎችን ስለሚገል አሲድ ስላለው የእግርን መጥፎ ጠረን ለማጥፋት እጅግ በጣም የሚያግዛችሁና የሚረዳችሁ ይሆናል። ስድስተኛ baking soda ነው። አንድ የሾርባ ማንኪያ baking soda በእጅ መታጠቢያ ግማሽ ለብ ባለ ውሃ ውስጥ በመቀላቀል እና እግራችሁን እስከ 20 ደቂቃ ድረስ በመዘፍዘፍ ከዛም እግራችሁን በማድረቅ ይህንን በተከታታይ ለአንድ ሳምንት ወይም ደግሞ ለ2 ሳምንት ብታደርጉት የእግር ሽታን ለማጥፋት እጅግ በጣም የሚረዳችሁ ይሆናል። ስለዚህ ይህንን ብትሞክሩ የተሻለ ለውጥ ታመጣላችሁ። እግራችሁን ጠረን እንዲኖረው የሚያደርጉ አባባሽ ሁኔታዎችን በመለየት ማስወገድ ይኖርባችኋል። ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንግዲህ ከወደዳችሁት like፣ subscribe እና አጠቃላይ ጥያቄ ካላችሁ comment ላይ ብትጽፉልኝ የምመልስላችሁ ይሆናል። ሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።